ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። የምትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። ያው የምቸኩሉ ሲሆንም እነሱን check እያደረጋችሁ ጠብቁኝ። ያው በተራ ስለሆነ እንጂ ያው እያየው አላልፍም። ረዘመም ማጠረም መፈታቱ አይቀርም። ግን ያው በተራ ነው። በተራ ስለሆነ ትንሽ ትዕግስት ይኑራችሁ። የምታስቀምጡልኝ ደግሞ መጨረሻ የምለቀው ቪዲዮ ላይ ቢሆን ቆንጆ ነው። ያው ሌላ ሌላ ቦታ ሲሆን ሊዘገይባችሁ ስለሚችል ማለት ነው። ቪዲዮቹ ሲረዝሙባችሁ በማፍጠኛ እዩዋቸው። VPN ማብራታችሁን እርግጠኛ ሁኑ ቪዲዮችን ስታዩ። ሁለተኛ ቻናሌን ደግሞ subscribe አድርጉም። ቪዲዮቹንም እንድታያቸው ፈልጋለሁኝ። እዩዋቸው፣ ይጠቅማሉ ብዬ ማስባቸውን የሰማቸውን share ማድረጋችሁ ነው። እዩዋቸው፣ ጋብዣችኋለሁ። ያው ወደ እናንተ ፍቺ ህልም ፍቺ ወስዳችኋለሁ። መገርሳ መቅዲ፣ ሌላ ህልም አለኝ። እሱ ደግሞ ጥቁር ወንድ ልጅ ሰላም ብሎኝ አለፈ። ፍቺው ምንድን ነው? መቅዲ ጨንቆኛል፣ ንገሪኝ ውዴ። እሺ፣ ጥቁር ሰው በህልም ማየት ትንሽ ጥሩ አይደለም። ያው ሴጣን ነው የሚያመላክተው። ጸሎት አድርጊ፣ በደንብ መጸለይ ያስፈልጋል። ሌላኛው ደግሞ በህልም ደም ማስመለስ መሰለኝ ያልሽኝ። እሺ፣ ደም ያው ብር ማግኘትን ሲሳይ ማግኘትን ነው። ማስመለስ ደግሞ አንደኛ ከበሽታ መገላገልን፣ ሁለተኛ ደግሞ ደም ነው አይደል? ብር ማግኘትን ሲሳይን ነው የሚያመላክትሽ። የምታገኘው ነገር እንዳለ ነው የሚያመላክትሽ። በጣም ቆንጆ ነው። @GID ሰላም ሺብሳ እህት፣ ህልሜን ስለምትፈችልኝ አመሰግናለሁ። እሺ እናት፣ እስቲ ይሄን ፍችልኝ። ስጋ በድንች ወጥ እየሰራው ይመስለኛል። ከዛ እንጀራ አንስቼ ልበላ ስል እንጀራው ትንሽ ደርቀዋል፣ ያደረ ነው እላለሁኝ። እንጀራው ግን ምንም አልተበላሸም፣ ጫፍ ጫፉ ነው ትንሽ የደረቀው። ከዛ የሆነ ቤት ሄጄ ይመስለኛል፣ እንደ ጓደኛዬ ነገር ይመስለኛል፣ ግን ልጅቷ አላውቃትም። ቤቷ ክፍት ነበረ። ወደ ውስጥ ገባው። ልጅቷ አልነበረችም። ማቃት ሌላ ጓደኛ የመጣች። ከዛ የት ሄጄ እላታለሁ። አባቷ ወንድሟ ታስረው ልትጠይቃቸው ሄዳ ነው ትለኛለች። በቃ እንጀራውን አንስቼ ወሰድኩ። እንጀራውን በጣም ነው የሚያምረው፣ ለስለስ ያለ ነው። ከዛ ጓደኛዬ ከሷም ሌላ ልጅ ነበረች። ኑ እንብላ፣ አብረን እንብላ አልኳቸው። ወጥ ሰርቻለሁ፣ ወደ ቤት እንሂድ ሳንብላ እዛው ቁመን። እሺ፣ የበሰለ ስጋ ድንቹም ሲሳይ ነው፣ ቆንጆ ነው በጣም። የበሰለ ስጋው ሲሳይ ነው የሚያመላክተው። እንጀራ ያው ስራ ነው የሚያመላክተው፣ በረከትን ነው የሚያመላክተው። ያንቺ ትንሽ ደረቅ አለና ሌላ ክፍት በር አግኝቼ ገብቼ ያው ማቃት ይመስለኛል ነው ያልሽው። ያው የተከፈተ በር ቆንጆ ነው፣ አዲስ ጅማሮን ነው የሚያመላክተው። ስለዚህ ያው ስራን ነው እንጀራ የሚያመላክተው። ከዛ ስትወስጂ ነው ያየሽው እና በጣም ቆንጆ ነው። ያው አብሮሽም ሊበሉ ያሉ ጓደኞች ነበሩሽ እና ያው አብራችሁ የምታገኙት ስራ ጥሩ እንጀራ ነው የሚያምር ነው ያልሽው። ስለዚህ የሚያምር እንጀራ ጥሩ ስራ ነው የሚያመላክተው። በጣም ቆንጆ ነው። User ኪውጄ ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። በህልም ከጎረቤታችን ሴት ልጅ ጋር በቤታችን እንጀራ በትሪ ሙሉ መሬት ላይ ቁጭ ብለን ስንበላ አየሁ። ምንድነው ፍችልኝ እህቴ? ምግብ መብላት በረከት ማግኘትን ያመላክታል። አብሮነትን፣ አብሮ መብላት አብሮነትን ነው የሚያመላክተው እና በጣም ቆንጆ ነው። User ኪውጄ መቅዲ፣ ሌላ ደግሞ በእና እናታችን ቤት ግቢ ውስጥ የአትክልት ስፍራ ላይ ሶስት ሴቶች አብረውኝ ነበሩ። ከነሱ ውስጥ ሁለቱ የፍራፍሬ ዛፍ ላይ ወጥተው አንዷ ከሮማን ዛፍ ላይ ይመስለኛል እያወረደች እናንተ ግን ለምን ብርቱካን አትበሉም ስትለን አላፈራም ስላት እንዴ ይህ አፍርቷል ስትለኝ ሳየው ቀያይ እየሆነ ስቆርጠው አረንጓዴ ሁለት ብርቱካን አውርጄ ተካፈልን። ስንበላው በጣም ይጣፍጣል።
እኔ እየበላው እያለ የተበላሸ ሳይሆን እንዲሁ በተፈጥሮ ጥቁር የሚሆን አትክልት አለ አይደል? እንደዛ ሆኖ አየው። ምንድን ነው ፍቅሪ? አትለፊኝ። እሺ ችግር የለም። ፍራፍሬ ሲሳይ ነው የምታገኙ ነገር እንዳለ ያው ገቢንም የበሰለ ነገር ገቢን ነው የሚያመላክተው። ግን ያ ትንሽ የጠቆረ ነገር ያየሽው ያው ጸሎት አድርጊ። ግን ፍራፍሬው ገቢን ነው የሚያመላክትሽ፣ ውልደትን፣ ዘርን ነው ፍራፍሬ የሚያመላክተው እና ቆንጆ ነው በጣም።
እስጢፋኖስ Hi ኢዋይ ነኝ መቅዲ፣ ይህን ህልም ለሁለተኛ ጊዜ ነው ስጽፍልሽ። በህልም እጮኛዬ ሹሩባ እየተሰራች ሂድ አንተ እኔ እመጣለሁ ትለኛለች። ወደ እኔ እየተመለከተች የሆነ ወንድ ተገትሮ ቆሞ ወደ እሷ አያታል፣ እሱ ያያታል። እሷ አቀርቅራ ሹሩባ እየተሰራች ነበረ። ምን ይሆን መቅዲ? Thank you። እሺ፣ ሹሩባ መሰራት ትዳር መያዝን ነው የሚያመላክተው። ያው ሌላ ሰው ነው ቆሞ እያያት ያለው፣ እሷም አቀርቅራ ነው። ስለዚህ ያው እንግዲህ እየተፈጠረ ያለውን ነገር ማጣራት ያስፈልጋል። ያው ምናልባት በመሀላችሁ ሌላ ጣልቃ የገባ ሰው እንዳይኖር ያንን ማጣራት ያስፈልጋል። ያው ሹሩባ መሰራት ትዳር መያዝ ስለሆነ የሚያመላክተው ማለት ነው።
ብራት መቅዲ አመሰግናለሁ። ይህ ህልም 2 ዓመት በፊት ፍቅረኛ ነበረኝ። ሱባኤ ይዤ መልስ ተሰጠኝ። የሚፈታልኝ ሰው ነበረ፣ አልተጠቀምኩበትም። ከዛ ረጅም መንገድ ጭቃ ነው። እኔና እሱ ውሃ እንቀዳ ስንሄድ ውሃው የምንጭ ሆኖ ግን ቧንቧ ነው። የእሱ ሶስት ጓደኛሞች ጋር ሄደ። እንዲህ እያለ ሲያወራ ሰማሁት። እንዳትነግሯት እንደምወዳት አታውቅም፣ ብዙ መስዋዕትነት ከፍላለች ብሎ ያወራል። ጓደኞቹ ታደለ ምርጥ ናት አሉት። እርሱ የምወድላት የዋህ ናት፣ surprise አደርጋታለሁ አለ። እኔ ውሃ በ3 ሊትር ቀድቼ ብቻዬን ተመለስኩ። ይቅርታ አበዛውብሽ። እሺ፣ ረጅም መንገድ ጭቃ መሆኑ ጭቃ ትንሽ ጥሩ አይደለም። መከራ ፈተና ስለሆነ የሚያመላክተው መከራ ነው፣ ኃጢአትንም ነው የሚያመላክተው። እና ውሃ ቀድተሽ እህል ውሃ ነው፣ ግን ብቻሽን የተመለስሽው። ያው ከሱ ጋር ቢሆን ያው እህል ውሃ እንዳላችሁ ነው የሚያመላክትሽ የነበረው፣ ግን ብቻሽን ነው የተመለስሽው። ያው ጸሎት አድርጊ። ውሃው ቆንጆ ነው ላንቺ፣ የእህል ውሃ ነው የሚያመላክትሽ። ግን ለጓደኞቹ ሲነግር የሰማሽው ያው ላንቺ ጥሩ እንትን እንዳለው፣ ግን ያው እህል ውሃ ጉዳይ ያው እንትን ልትሉ ትችላላችሁ። ነበረኝ ነው ያልሽኝ። አሁን አብራችሁ አይደላችሁም መሰለኛ። ያው አብራችሁ ቀርታችሁ አሁን ብትሄዱ እህል ውሃ እንዳላችሁ ነበር፣ ግን ለብቻሽ ነው ስትመለሽ ያየሽው። ስለዚህ ያው ጸሎት አድርጊ፣ ግን ለአንቺ ያው ጥሩ አመለካከት ሰው እንዳለው ነው የሚያመላክትሽ።
CCR መቅዲ የኔን አልፈታሽልኝም። በህልም ከሰው ጋር መተቃቀፍና ዲያቆን የሚለብሱትን ልብስ ተክህኖ ለብሶ የቤተ ክርስቲያን ድባብ ጥላ መያዝ ምንድን ነው? ጥላ ያው የእመቤታችን ከለላ ማግኘትን ነው የሚያመላክተው። በጣም ቆንጆ ነው። ልብሱም እንደዛው በጣም ቆንጆ ነው። ጸጋም ነው፣ ቆንጆ ነው። መተቃቀፍ ያው መደጋገፍ ነው የሚያመላክተው እና ቆንጆ ነው።
ፍቄ ሰላም መቅዲ እንዴት ነሽ? ሰላምሽ ይብዛ አሜን ብያለሁ ለሁላችንም። በእውነታው ፍሪጅ አለኝ መኝታ ክፍሌ። ከዛ በህልሜ ፍሪጁ ነደደ። ወይኔ ሌሊት ቢሆን ኖሮ ተቃጥዬ ነበር እያልኩኝ ስጮህ አጎቴ መጣ። የአባቴ ወንድም እሳቱን ሊያጠፋው ሲል የሆነ ንፋስ መጥቶ አጠፋው። ንፋሱ እሳት ያቃጣጥላል እንጂ ያጠፋል እንዴ እልኩኝ። ምን ይሆን? ካበዛውብሽ ይቅርታ። ከዚያ በላይ ጸጋውን ያብዛልሽ። አሜን።
እቃ ሰውን ነው የሚያመላክትሽ። እሳት መንደድ ምናምን ነገር ነው። ስለዚህ ያው ግን ጠፋ ጥሩ ነው። ጸልይ፣ ነገር እንዳይመጣብሽ ጸልይ። ያንን ነው የሚያመላክትሽ። መጥፋቱ ቆንጆ ነው በጣም።
እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋችሁ ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ አሉላችሁ፣ እነሱን check አድርጓቸው። ያው ደቂቃቸው አነስ አነስ ያለ ደቂቃ አላቸው፣ በእነሱ ማወቅ ትችላላችሁ። እነሱ check እያደረጋችሁ ጠብቁኝ። የምትቸኩሉም ካላችሁ እንደዛ አድርጉ። ሌላው ግን በተራ መፈታቱ አይቀርም። እያየው አላልፍም። እስከዛው ድረስ እነሱን እያያችሁ መጠበቅ ትችላላችሁ። የሚያስቸኩል ከሆነ live ላይ በምገባበት ጊዜ ያው ቀጥታ ማስፈታት ትችላላችሁ። እንደዛ ማድረግ ትችላላችሁ። ለዛሬ ይሄን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። መልካም ጊዜ።